The moment እዚች ምድር ላይ ከመጣን በኋላ እና ህይወትን ሀ ብለን ማወቅ ስንጀምር ህይወታችን በጠቅላላ በምርጫ የተሞላች ናት። እና አሁን ያላችሁ ማንነት ደግሞ ያላችሁ ገንዘብ፣ ያላችሁ ቤት፣ ያላችሁ ትዳር፣ ያላችሁ ማንኛውም አይነት ነገር የራሳችሁ ምርጫ ነው። ያ ማለት የተሻለ ህይወትን የምትፈልጉ ከሆነ then የተሻለ ምርጫን መምረጥ አለባችሁ። እንደነገርኳችሁ ጠዋት ከእንቅልፋችሁ ስትነሱ አሁን እንኳን እስካላችሁበት ድረስ እያንዳንዱ ያደረጋችሁት ነገር የእናንተ ምርጫ ነው። ስለዚህ ጥያቄው የሚሆነው then እኔ ወደፊት የተሻለ ህይወት እንዲኖረኝ፣ የተሻለ ገንዘብ እንዲኖረኝ፣ የተሻለ ቢዝነስ እንዲኖረኝ then የትኛው ምርጫ ልምረጥ ከሆነ መልሱ በጣም ቀላል። የተሻለው ምርጫ ለመምረጥ then የተሻለ እውቀት ያስፈልጋችኋል። በነገራችን ላይ ይህን ስነግራችሁ ትክክለኛ የሚባል ነገር የለም። Like ትክክለኛ የሚባል ምርጫ የለም። It's just that እንዲህ ነው፣ የተሻለው ነገር የቱ ለእናንተ አሁን ያላችሁን ህይወት ስትመለከቱት የተሻለ የምትሉት ምርጫ የትኛው ነው ነው እንጂ ትክክለኛ ምርጫ የሚባል ነገር የለም። ስለዚህ እንደነገርኳችሁ የተሻለ ምርጫ መምረጥ የምትፈልጉ ከሆነ then እናንተ የተሻለ እውቀት ሊኖራችሁ ይገባል። ስለዚህ ይህን ቪዲዮ ስትመለከቺ አንቺ ወይም ደግሞ አንተ ይህን ቪዲዮ ስትመለከት አሁን ያለክ አነጋገር፣ አሁን ያለክ ኪስክ፣ አሁን ያለክ ህይወት፣ አሁን ያለሽ ማንነት፣ አሁን ያለሽ ማንኛውም ነገር ከዚህ በፊት በመረጣችሁት ምርጫ ምክንያት ነው ብለን ካልን then ያ ምርጫ ደግሞ የመረጣችሁት አውቃችሁም ሊሆን ይችላል or even ላታውቁት ትችላላችሁ፣ ግን somehow የተማራችሁት ነገር ነው። ለምሳሌ አሁን እንበልና እኛ ልጆች እያለን አብዛኛውን ጊዜ ህይወታችን እኛ በፈቀድነው መልኩ አናደርገውም አይደለ? ቤተሰቦቻችን ባሉልን መንገድ እንሄዳለን። ስለዚህ እንበልና ቤተሰቦቻችን በትምህርት የሚያምኑ ከሆነ then እኛ ምን እንሆናለን? Then ትምህርት፣ ትምህርት፣ ትምህርት። And that's why አብዛኛው ሰው ምን ይላል? የትኛውን ትምህርት ቤት ልግባ፣ የትኛውን ዲግሪ ልውሰድ፣ የትኛውን እንትን ልበል። Impulsively ያንን ነገር even ለምን የሚለውን ነገር ሳያውቁ ያንን ውሳኔ ይወስናሉ። ስለዚህ በደንብ አድርጋችሁ ካስተዋላችሁ even የኛ ህይወት አሁን ያለንበት ማንነት ማለት ነው ቤተሰቦቻችን መጀመሪያ ያሉልን ወይም ደግሞ even ቤተሰቦቻችን value ያደረጉትን ነገር ለእኛ ሰጥ። ስለዚህ ያ ማለት እኛ ሳናውቀው ከቤተሰቦቻችን የሆነ የተማርነው ነገር አለ ማለት ነው። እነሱም ደግሞ የተማሩት ነገር እኮ አለ by the way ከድሮ ከነሱ ቤተሰብ። ስለዚህ basically የኛ ህይወት በጠቅላላ ሳንወድ በግዳችን ህይወታችን በጠቅላላ በትምህርት የተሞላች ነች። Which is a good thing በነገራችን ላይ። ያ ማለት ህይወታችሁን መለወጥ ትችላላችሁ፣ ህይወታችሁን መቀየር ትችላላችሁ። የተሻለን ትምህርት መማር አለባችሁ የተሻለ ውሳኔ መወሰን ከፈለጋችሁ። I guess like እንዴት ነው ዞር ላድርገውና የተሻለ ህይወት ከፈለጋችሁ then የተሻለ ምርጫ መምረጥ አለባችሁ። የተሻለ ምርጫ ለመምረጥ ደግሞ የተሻለ እውቀት ያስፈልጋችኋል፣ or የተሻለ ትምህርትን መውሰድ አለባችሁ። ስለዚህ ልጠይቃችሁ፣ አሁን ይህን ቪዲዮ የምትመለከቱ ሰዎች እላያችሁ ላይ መቀየር የምትፈልጉት ወይም ደግሞ መለወጥ የምትፈልጉት ሶስት መጥፎ ነገር ምንድን ነው ብላችሁ ምን ትሉኛላችሁ? I'm sure የተለያየ አይነት ነገር ልትነግሩኝ ትችላላችሁ። Comment section ላይ ብታሳውቁኝ ደስ ይለኛል። ግን እንበልና I don't know በግምት ሶስት ነገሮች እነዚህ ናቸው እንበል። አንደኛ ገንዘብ። ያላችሁ የገንዘብ habit ወይም ደግሞ ገንዘብ አጠቃቀማችሁን አትወዱትም። ለምሳሌ እንበልና impulsively ታወጣላችሁ ገንዘብ የማትፈልጉትን ነገር or even ወደፊት የማትጠቀሙትን ነገር አሁን ላይ ዝም ብላችሁ ስላማራችሁ ብቻ ትገዛላችሁ። ሁለተኛው ደግሞ ምናልባት ሊሆን የሚችለው ራሳችሁን doubt ማድረግ፣ ማለትም እኔ እኮ በቂ እውቀት የለኝም ይሄን ለማድረግ፣ እኔ እኮ እንደዚህ አይነት ሰው አይደለሁም እዚህ ቦታ ለመድረስ፣ or ደግሞ እኔ እኮ እንደዚህ አይነት ቦታ የሚገባኝ ሰው አይደለሁም። Somehow ራሳችንን doubt የምናደርግ ከሆነ፣ በነገራችን ላይ ይሄኛውም ከመሬት የመጣ ነገር አይደለም። ከሆነ ቦታ at some point ላይ የተማርነው ትምህርት ስላለ ነው። And then ሶስተኛው ደግሞ education ኣችን እንበልና ለምሳሌ አብዛኞቻችን በቂ እውቀት አለን ብለን አናስብም። ያ ነገር ጥሩ ነው somehow፣ ምክንያቱም the more you know about something, the more you know you don't know about those things ማለት ነው። ስለዚህ even እነዚህ ነገሮች እንኳን አንዱ ምክንያት ሊሆን ይችላል። So እነዚህ ሶስት ነገሮች ታዲያ እንዴት አድርጋችሁ መቀየር ትችላላችሁ ከተባለ again ትምህርትን በመውሰድ ያንን ነገር መቀየር ትችላላችሁ። ስለዚህ ያ ማለት አንተ ወይም ደግሞ አንቺ ይህን ቪዲዮ ስትመለከቺ please understand አድርጉ፣ ህይወታችሁን take it seriously። ህይወታችሁ አንድ ናት። ፈጣሪ የሰጣችሁን አንድን ህይወት ደግሞ በማይረባ ነገር please አታባክኑት። ለምንድን ነው እንደዚህ ብዬ የምናገረው? ምክንያቱም አብዛኞቻችን እስቲ ህይወታችን እንዴት ነው የምናሳልፈው? In fact ተዉት ህይወቱን። ዛሬ ቀናችሁ እንዴት አድርጋችሁ አሳልፋችሁ? What was your big win ዛሬ? እስቲ ምን የተሻለ ነገር አደረጋችሁ? And ምን ከትናንትናው 1% እንኳን ቢያንስ የተሻለ ሰው እንድትሆኑ የሚያደርጋችሁ ምን ነገሮች አደረጋችሁ? ለቢዝነስሽ ምን አደረግሽ? And ለትምህርትስ ምን አደረግ? መድረስ የምትፈልጊው ቦታ ለመድረስ connection ኦችን ዛሬ ምን አደረግሽ? And detail እነዚህ አይነት ጥያቄዎችን ብጠይቃችሁ ምናልባት ልትሉኝ ትችላላችሁ። And maybe ደግሞ who knows እንዲህ አድርጌያለሁ ልትሉኝ ትችላላችሁ። But majority ውን ስንመለከተው አብዛኛው ሰው የቀን ውሎውን ስንመለከት የማይሆን ምርጫ እየመረጠ ነው ህይወቱን የሚኖረው። And then ጊዜው ካለፈ በኋላ ወይኔ ምን ሆኜ ነው እንደዚህ የሆንኩት ምናምን ብለው ይቆጫሉ። Well, reality ምንድን ነው? ዛሬ የመጣ ነገር አይደለም። ምክንያቱም ማናችንም ያልዘራነውን አናጭድም። ስለዚህ ሁላችንም ለራሳችን ህይወት ራሳችን ተጠያቂ ስለሆንን ማለት ነው። ስለዚህ የዛሬ 5 ወይም ደግሞ 3 ዓመት የተሻለ ህይወትን የምትፈልጉ ከሆነ personally I know I want በጣም ብዙ መቀየርና ብዙ መለወጥ ያለብኝ ነገር አለ። ስለዚህ I take my life seriously። ያ ማለት በየቀኑ የማደርጋት ሰዓቴ እንኳን ሳትቀር በስነ ስርዓት ማወቅ እፈልጋለሁ።
በእርግጥ ብዙ አይነት ነገሮችን ልላችሁ እችላለሁ ይሄን በተመለከተ፣ ነገር ግን my top four ብዬ ያስኳቸውን ነገሮች ልንገራችሁ። የመጀመሪያው fix your mindset። So ከዚህ በፊትም ምናልባት አውርተንበታል and ካያችሁትም ታስታውሳላችሁ ብዬ አስባለሁ። ይሄ the victim mindset አለ አይደለ? ለምሳሌ ኦ ሀገራችን እኮ እንደዚህ ናት፣ ኦ እኔ እኮ ቤተሰቤ እንደዚህ ነው፣ or እኔ እኮ እንደዚህ የለኝም፣ እንደዚህ ማድረግ እፈልጋለሁ ግን እንደዚህ አልቻልኩም፣ content create ማድረግ እፈልጋለሁ ግን ካሜራ የለኝም፣ የተለያዩ like እንዴ ነው excuse ኦች የምንደረድርበት ነገር አለ አይደለ? አንደኛ ማናችንም ብንሆን የራሳችን struggle ውስጥ ነን ያለነው። ስለዚህ የእናንተ ከኛ ምንም ለየት የሚያደርገው ነገር የለም። Understand that we're in this boat together። ስለዚህ ራሳችንን ማዳን ከፈለግን then ከዚህም victim mindset መውጣት አለብን። And that's why በነገራችን ላይ ከዚህ በፊት የምላችሁ ነገር ምንድን ነው? Please get your shit together። ማንም ሰው መጥቶ አያድናችሁም። And ማንም ሰው መጥቶ እባካችሁ አብረን እንለወጥ አይላችሁም። If you wanna change yourself, you have to do it for yourself። ማንም ሰው accountable አይደለም። ያ ማለት አሁን even ያላችሁ ህይወት እራሳችሁ accountability ልትወስዱ ይገባል። ከእናንተ ውጪ አሁን ላላችሁ ማንነት ማንም ሰው ተጠያቂ አይደለም። And ማንም ሰው መጥቶ እንለወጥ አይላችሁም። You have to know, even though ሁላችንም እዚህ ነገር ውስጥ አንድ ላይ ብንሆንም but each of us are responsible የራሳችን ህይወትን ለመቀየር። ስለዚህ ግራና ቀኝ አትመልከቱ። እገሌን አትዩዋት፣ የገሌን ቁጥር፣ የገሌ follower፣ እገሌ እኮ እንዲህ ደረሰ፣ እገሌ እኮ ታዋቂ፣ who cares? So you need to know እኔ ምን እፈልጋለሁ and እኔ የት ደረጃ መድረስ እፈልጋለሁ፣ እዛ ቦታ ደግሞ ለመድረስ ምን ማድረግ አለብኝ። ስለዚህ get your shit together ያልኩት ነገር እየቀለድኩ አይደለም። You need to be serious ህይወታችሁ ላይ ሲመጣ፣ like stop this የሆነ በቃ እንደዚህ ሆንኩኝ፣ እንደዚህ አልተሳካለኝም፣ like እንኳን ሆነ እንኳን ተፈጠረ፣ you have to learn something። እና በህይወት ደግሞ አንድ በጣም እኔ እንዲህ ነው ሰሞኑን ራሴ ላይ adapt ለማድረግ የምፈልገው እና እያደረኩትም ያለውን ነገር ምንድን ነው? ምንም አይነት ነገር ማድረግ ብፈልግ like reject እደረጋለሁ አይደለ? Then all those rejects መሆን ነበረባቸው። And እሱም ብቻ አይደለም፣ አንድ ነገር reject ስደረግ ያ ነገር የኔ አይደለም ማለት ነው። ምክንያቱም I know for fact ፈጣሪ ይሄ ነገር ያንቺ ነው ይዲዲያ ብሎ ከሰጠኝ reject አይደረግም or ደግሞ ከህይወቴ አይወጣም። ከህይወቴ ተነቅሎ ከወጣ then that's like God's work። ከህይወቴ ያ ነገር መኖር የለበትም ማለት ነው። And ያ ነገር የኔ አይደለም ማለት ነው። ስለዚህ እዛ ነገር ላይ fixated ሆኜ ባለቅስበት ባጉረመርም even ለእኔ የሚመጡ blessing ኦችን ወደኋላ እንዲሉ ማድረግ ነው። ስለዚህ I don't wanna mess that up። ሁለተኛው ደግሞ I need you to fix your attitude። Attitude ብዬ ስላችሁ ይሄ አኳኋናችሁ፣ አነጋገራችሁ ሁሉ ነገርን ያመክላል በነገራችን ላይ። So I need you to fix your attitude በተቻላችሁ መጠን። In detail እዚህ ነገር ላይ ደግሞ ስናወራ ለምሳሌ አሁን even your attitude when it comes to life፣ ለምሳሌ አሁን እኛ ህይወታችንን ስንመለከት ምን አይነት attitude ነው ያለን? አብዛኛው ሰው ህይወትን እንደ ቀልድ አድርጎ ያስባታል። ማለትም like ረጋ በል፣ ፈታ በል፣ enjoy አድርግናል። Yes, አንዳንድ ነገሮች like አላቸው somehow እውነታ። ምክንያቱም አንዳንድ ጊዜ ነገሮችን በጣም serious ሆናችሁ የምትመለከቱ ከሆነ moment ኦች ያመልጧችኋል። ስለዚህ maybe sometimes being in that moment እና የምርም እዛ ነገር ላይ እንዴት ነው enjoy ማድረግ በጣም ጥሩ ነገር ነው። It's blessing በነገራችን ላይ። However ግን አንዳንድ ጊዜ ነገሮች እንዴት ነው slip up እንዲያደርጉ አትፍቀዱ። ማለትም don't be too relaxed። ስለዚህ ህይወታችሁ ላይ ሲመጣ just understand የተሻለ potential አላችሁ፣ then I can do this። ስለዚህ ያ ማለት even ህይወትን የምትመለከቱበት መነጽር መለወጥ አለበት ማለት ነው። ያ ማለት የቺኛዋን part further ስንሄደው እንደዚህ ብላችሁ አስቡ። አይምሯችሁ ውስጥ የምታስቡት ነገር እና ልባችሁ ውስጥ ያለው ነገር እና ምናልባትም ደግሞ ህልማችሁ ሊሆን ይችላል፣ ለሌሎች ሰዎች ቢያዩት ወይም ደግሞ even ብትነግሯቸው impossible ነው ብለው የሚያስቡትን ነገር ነው ማለም ያለባችሁ። Reality ያችሁን መለወጥ ከፈለጋችሁ the way how you see ነገሮች እና attitude ኣችሁ መቀየር አለበት። Like መነጽራችሁን እባካችሁ አጽዱት። ነገሮችን ስታዩ be precise እና የምትፈልጉትን ነገር ከማግኘት ወደኋላ የሚያደርጋችሁ ነገር ካለ ያንን ነገር eliminate አድርጉት። ያ ማለት በነገራችን ላይ is even acting your own age። ለምሳሌ አንዳንድ ጊዜ ሰዎች ያጋጥሙኛል። እድሜያቸው በጣም ትልቅ ነው፣ ነገር ግን አነጋገራቸው፣ አኳኋናቸው፣ አካሄዳቸው፣ act ኣቸው it's like basics of basic ነው። Even like ህፃን ልጅ እንኳን እንደዛ ሲያደርግ አይቻልም። And ይሄን ነገር ደግሞ like ከ gender ጋር ምናምን ነገር እንትን ለማድረግ ፈልጌ ሳይሆን አብዛኛውን ጊዜ ይሄን ነገር የምንመለከተው ደግሞ ወንዶች ጋር ሲመጣ ነው። ወንዶች please, like you need to be እንዴ ነው tough እንኳን ሳይሆን እንዴ ልበል ቆፍጣኖች ሆኖ like be like act your own age። So ባለፈው ዕለት አንድ አጋጣሚ የሆነው አንድ event ሄጄ ነበርና እዛ event ላይ I think like ብዙ ዲፕሎማቶች ምናምን ነገሮች ነበሩና እነዛ ሰዎች ደግሞ like ልጆቻቸው ምናምን ይዘው መጥተው ነበርና I was like እያየኋቸው ነበር። አብዛኞቻቸውን ስመለከት እድሜያቸው 10 ቤት ነው እና like በጣም ትላልቅ ናቸው። Even physically, the way how they dressed እና ሰዎችን ሰላም ሲሉ፣ ከሰዎች ጋር ኔትወርክ ሲያደርጉ it was crazy። አልገባችሁም? Like how like እኔ ይህን ሰው ምናልባት ሄጄ ባወራው like ስለ business or whatever ሊሆን ይችላል፣ ሰላም ምናምን ነገር ብለው እድሜውን 30 ምናምን አድርጌ ነው የምቆጥረው። ምክንያቱም act የሚያደርጉበት መንገድ somehow በቃ so influential ማለት ነው። ስለዚህ እናንተም ብትሆኑ the way how you act አንደኛ እንደ እድሜያችሁ ይሁን። Like እድሜያችሁ 20 even ከ20 በላይ እንኳን ከሆነ please even like እንደ 30 እንደ 40 አስቡ። Just ይሄ be graceful even like ከሰዎች ጋር ስታወሩ አካሄዳችሁ Anything ሊሆን ይችላል። Even አንዳንድ ጊዜ ከውስጥ ነገሮችን መቀየር ቢያቅተን አንዳንድ ጊዜ even ከውጭ እንኳን የሆነ effort ማድረግ ነገሮችን attract ያደርግልናል። ስለዚህ attitude ኣችሁ በጣም ትልቅ ቁልፍ ነገር ነው መቀየር ያለበት። ከዛ በተረፈ ደግሞ ሶስተኛ የምላችሁ ነገር ምንድነው? Be delusional እና forget about reality። በደንብ አድርገን ስለዚህ ነገር ካወራን ጊዜ ይፈጅብናል። ነገር ግን ወደ ገደለው እናወራና look፣ ስለ እነዚህ ነገሮች ብዙ ነገር ብላችሁ ደስ ይለኛል፣ ግን like ወደ ገደለው ልግባላችሁ። አንዳንድ ጊዜ በጣም ትላልቅ ህልም ኖሯችሁ ያውቃል። Like በጣም ትልቅ ከመሆኑ የተነሳ ሰዎች ምን ይሏችኋል? እንዴ ኧረ ወደ መሬት፣ ኧረ ምንድን ነው አረጋጋው እንጂ፣ ኧረ ምንድን ነው ይሏችኋል። Right, so the thing is ግን ምንድን ነው፣ በደንብ አድርጋችሁ ካስተዋላችሁ ወደ መሬት ብትወርዱ መሬት ምን አለ? Like መሬት ምን አለ? Is there something like እናንተ የምትፈልጉት ካለ I'm happy for you፣ ውረዱ፣ ችግር የለም ወደ ታች ውረዱ። ግን የምሬ ነው፣ የምትፈልጉት ነገር ታች ከሌለ like why would you even be in that state? ስለዚህ እንድታስቡ የምፈልገው ነገር ምንድነው? Like delusional ሁኑ ብዬ ስላችሁ I'm not like talking about እንዴት ነው unrealistic የሆኑ ነገሮች ወይም ደግሞ በጣም ማይሆኑ ነገሮችን አውሩ እያልኩ ሳይሆን yes እውነት ነው፣ reality ውን ተመልከቱ። But then at the same time የምትፈልጉት ነገርን ደግሞ ተመልከቱ። And then ያ የምትፈልጉትን ነገር definitely እዚህ reality ውስጥ የለም አለ። ስለዚህ forget about reality፣ reality አያስፈልጋችሁም። Instead ህልማችሁን ኑሩ። Like act before you become። ለምሳሌ አሁን እንበልና productive ሰው መሆን የምትፈልጉ ከሆነ then intentionally productive ሰዎች እንዴት ነው act የሚያደርጉት? Then do that። Like ከመሬት ተነሳችሁ፣ የምሬ ነው። ለምሳሌ አሁን እንበልና አንዳንድ ጊዜ ጠዋት ተነስቼ ስፖርት መስራት፣ ጠዋት ተነስቼ morning routine መስራት በጣም ይደብረኛል። Like I don't wanna do it። ግን አይምሮዬ የሚለው እንዴ ዲዲያ ይሄን ነገር እኮ ስናደርገው 50 ዓመታችን እኮ ሆኗል። ስለዚህ we need to do it እላለሁ። Basically ነው like 50 ዓመቴ አይደለም። And then ብቻ ራሴ የምጠቀማቸው method ኦች አሉ። However ግን ልላችሁ የፈለጉት ነገር ምንድን ነው? አንዳንድ ጊዜ act ስታደርጉ፣ like act ደግሞ ስላችሁ መሆን የምትፈልጉትን ማንነት act ስታደርጉት፣ ያን ነገር ስትላበሱ፣ ልክ እንደ acting ብላችሁ አስቡ። Like እንዴት ነው ገጸ ባህሪውን ያንን ነገር ስትላበሱት ሳታውቁት በግዳችሁ አይምሯችሁን reprogram ነው የምታደርጉት። አይምሯችሁ ደግሞ reprogram ሆነ ማለት that's በጣም ትልቅ powerful ነገር። That's what I want you to do። እያንዳንዱ ነገር ላይ ሲመጣ be delusional, forget like ሰው እንደዚህ ያለ ሰው እንደዚህ ምን አገባችሁ? ምክንያቱም ሰውን እኮ እያየ ነው፣ reality ውን እያየ ነው። Reality ው እኮ full of negative ነገር ነው ያለው። Reality ው እኮ በቃ ራሳችሁ እንዴት ነው ተስፋ ቢስ እንድትሆኑ የሚያደርገ ነገር ላይ ነው። ስለዚህ why would you be realistic? Like why? Be delusional እና make it happen። መጀመሪያ ያንን ነገር ስታስቡ ሰዎች እብድ ናችሁ ይላችኋል። And then ያንን ነገር ስትራመዱ ኧረ ምንድን ነው አረጋጋ እንጂ፣ አርፈህ ተቀመጥ እንጂ ምናምን ነገር ይሏችኋል። And then ያንን ነገር actually make ስታደርጉት they're gonna say እንዴ አምኜብህ እኮ ነበር፣ you can do this እኮ፣ ድሮም እኮ እንደምታደርገው እንዲህ። And then when you actually make it እና የእናንተ ህይወትና የእነሱ ሰዎች ህይወታችሁ በጣም ሲለያይ ነው ምን እንደሚል የዛን ጊዜ እስቲ አስተምረን፣ እንዴት ነው ያደረግከው? ስራ አለ አትቀጥርም? ገብቷችኋል? So ምናልባት እዚህ ነገር ላይ add ለማድረግ እኔ ህፃን እያለሁ like ህፃን እንኳን አልባልም፣ I think ካልተሳሳትኩ ስምንተኛ ክፍል ምናምን ነገር እያለሁ የዛን ጊዜ ሁላችንም ይሄ ጠቅጠቅ ቴክኖ ስልክ ነበር I think the latest፣ እና እኔ ምንም አይነት ስልክ አልነበረኝም። So I see ብዙ ሰዎችን ስልክ ሲይዙ ምናምን ነገር እና በጣም እመኝ ነበር እኔም ስልክ መያዝ። ስለዚህ I used to say like እኔ እዚች ኢትዮጵያ ላይ የመጀመሪያ ሴት እሆናለሁ touch screen ስልክ የምትይዝ እላለሁ። Imagine አድርጉት፣ እኔ ይዲዲያ፣ broke የሆነች ይዲዲያ፣ ምንም ገንዘብ የሌላት ይዲዲያ እና probably የዛን ጊዜ ካልተሳሳትኩ ስንተኛ ክፍል ነበር? ዘጠነኛ or 10ኛ 11ኛ ምናምን ነገር፣ ምንም ገንዘብ የለኝም እና just በቃ ሰዎች ሲይዙ ምናምን ነገር ውጭ ላይ ፊልም አይ ነበር። I think የዛን ጊዜ Vampire Diaries or something, I don't know፣ ብቻ የዛን ጊዜ ፊልም አይ ነበር እና ሲይዙ touch screen ምናምን ነገር በጣም የዛን ጊዜ ትልቅ ነገር እንደነበር። ስለዚህ እኛ ሀገር ደግሞ ያ ነገር ገና አልመጣም። ያ ማለት ሁሉም ሰው button ስልክ ነው ያለው። So እኔ ሁልጊዜ ምን ብዬ አስባለሁ? ይዲዲያ will be the first person፣ በቃ እኔ የመጀመሪያ ሰው ነው የምሆነው ያንን ስልክ ሲይዝ። And then guess what ምን happen እንዳደረገ? Literally ይሄንን ቃል ከተናገርኩኝ ከ2 ሳምንት በኋላ ሌላ ሰው እዚህ ሀገር ላይ ይዞ ታየው። Imagine ምን ያህል delusional ሰው እንደሆንኩ። Like ይዲዲ የመጀመሪያው ሰው ኢትዮጵያ like like መንግስቶች እንዳሉ አይደለ? Like በጣም በጣም ሰዎች እንዳሉ አይደለ? ስለዚህ ምን ነገር actually አቅጦኝ ነው እኔ I will be the first person ብዬ ተናገርኩት። ግን እሱ አይደለም point ኡ። ከአንድ አመት በኋላ touch screen ገዛው፣ touch screen ስልክ ማለት ነው። And then ያንን ስልክ ደግሞ የገዛሁት በራሴ ገንዘብ ነበረ። ስለዚህ imagine አድርጉት የዛን ጊዜ እንደዛ ብዬ እና I don't know like የዛን ጊዜ I think delusional ሆኜ ያንን ነገር በመናገሬና ቃልን በማውጣቴም ሊሆን ይችላል ያ ነገር happen ያደረገው። እውነቱን ለመናገር I don't wanna say like universe ምናምን ነገር ማለት አልፈልግም። Definitely ፈጣሪ ቃሌን ሰምቶ ነው ያንን ነገር ያደረገው እና still ነው ራሱ ምናልባት ወደፊት የምነግራችሁ አስቂኝ ነገሮች አሉ። ስለዚህ ሁልጊዜ ማሰብ ያለባችሁ ነገር ምንድን ነው? ህልማችሁ ከ reality ያችሁ ጋር አይገናኝ። ምክንያቱም reality ያችሁ ምንም ነገር አይናገርም ወደፊት ስለምትሆኑት ማንነት።
የእናንተ ጋር future ወይም ደግሞ ማንነታችሁ ወደፊት የምትሆኑት ነገር ያለው እዚህ ውስጥ ነው። እዚህ ጋር ትክክለኛ conversation ማድረግ ከቻላችሁ ወይም ደግሞ delusional መሆን ከቻላችሁ ያንን ነገር ወደ reality ማምጣት ትችላላችሁ። ሰዎች ደግሞ ከዛ ሀሳብ እንዳያወጣችሁ እራሳችሁን protect ማድረግ አለባችሁ። የመጨረሻው ደግሞ የምላችሁ ነገር ምንድን ነው? Don't be the smartest person in your friend group። ማለትም የሆነ ጓደኛ group ካላችሁ እና of course እናንተም የዛ group member ከሆናችሁ፣ እናንተ the smartest person እዛ group ውስጥ ከሆናችሁ then maybe you need to reconsider። ለምን መሰላችሁ? አሁን ለምሳሌ እኔ ጓደኞች አሉኝ፣ right? By the way ጓደኞቼ በጣም በተለያየ ነገር ራሳቸውን እንዴት ነው ሊቅ የሆኑ ሰዎች ናቸው። ግማሹ በፖለቲካ፣ ግማሹ እንዴት ነው በ culture፣ ግማሹ like ማአት ነገር ብቻ አለ። Like I think ብዙ ስለሆንን መሰለኝ እና ሁልጊዜ ስንገናኝ እያንዳንዱ ሰው የሚናገረውና insight ኡን ሲሰጥ በቃ ሁልጊዜ ቁጭ እንደተገረምኩና ሁልጊዜ እንደተማርኩ ነው። And that's what I want። ያ ማለት እኔ I'm the dumbest in the group ማለት አይደለም። እንደዛ ሳይሆን ለምሳሌ አሁን እኔ በጣም smart የምባልበት አንዳንድ ነገሮች አሉ። አሁን ለምሳሌ ስለ productivity ብናወራ፣ ስለ ገንዘብ whatever ብናወራ፣ ስለዛ ነገር ላይ ብዙ ነገር ልል እችላለሁ። ግን ስለ ፖለቲካ፣ ስለ ሌላ ነገር ብጠይቁኝ ያን ያህል ላላቅ እችላለሁ። ስለዚህ እነዛ ጓደኞቼ ግን በዛ ነገር በጣም እንዴት ነው ጥሩ አይነት insight ስላላቸው then ቁጭ ብለን ስናወራ it's በጣም interesting፣ ከእነሱ ጋር ብዙ መማራቸው ነገሮች። ስለዚህ እነዚህ ሁሉ የነገርኳችሁ ነገሮች of course መአት አሉ። ነገር ግን at least simple step እያሰብኳቸው ነገሮች እነዚህ ናቸው። ስለዚህ እባካችሁ በደንብ አድርጋችሁ አድምጡኝ። ይህንን ስል መቼም ቢሆን መቼም መማርን አታቁሙ። መማር አለባችሁ። ሲጀምር ወደዳችሁም ጠላችሁም እየተማራችሁ ነው። ግን ትክክለኛውን ነገር ተማሩ። እንደነገርኳችሁ የተሻለ ህይወት የምትፈልጉ ከሆነ then የተሻለ ምርጫ ማድረግ አለባችሁ። የተሻለ ምርጫ ደግሞ ለመምረጥ የተሻለ እውቀት አይምሯችሁ ውስጥ ሊኖር ይገባል። አይምሯችሁን update ልታደርጉት ይገባል። እኛ ሰዎች እዚህ ምድር ላይ እስከኖርን ድረስና ህይወታችን እስከምታልፍበት ቀን ድረስ ሁልጊዜ እየተማርን ነው። ስለዚህ ህይወታችሁን ሊያሻሽል የሚችል ነገሮችን ተማሩ። ከሰዎች ተማሩ፣ ከኢንተርኔት ላይ ተማሩ፣ ከንግግር ተማሩ። Even ለምን ከፊልም አይሆንም ተማሩ። Always አይምሯችሁ ክፍት ሊሆን ይገባል። ምክንያቱም እውቀትን መማር ያቆመች አይምሮ the moment ያንን ነገር ስታቆም የሞተ ሰው ነው። ያ ሰው ዛምቢ ነው like። Anyway ስለዚህ ነገር በጣም further ማወቅ ከፈለጋችሁና ህይወታችሁ ላይ የምርም ትክክለኛ ለውጥን ከፈለጋችሁ ምን አይነት effort ን ማድረግ አለብኝ የምትሉ ከሆነ ይህን ቪዲዮ highly recommend አደርጋችኋለሁ። ሀሳብ፣ ጥያቄና አስተያየት ካላችሁ definitely comment section ላይ ጻፉልኝና እያንዳንዱ መልስላችኋለሁ። ከዛ በተረፈ ደግሞ የቴሌግራም The Daily Momentum የሚለውን ቻናላችንን join አድርጉ። እዛ ላይ የተለያዩ አይነት challenge ኦችን host እናደርጋለን። በሚቀጥለው ቪዲዮ አያችኋለሁ። መልካም ቀን።